ደግሞ በጸሎት ጊዜ የሚገጥሙ መሰናክሎችን እናያለን። እነዛን እንኳን ከጸሎት በፊት ያሉ ነገሮችን አልፈናቸው አስወግደናቸው ብንመጣ በሌላ መልክ ደግሞ በጸሎት ጊዜ የሚጠብቁን እንቅፋቶች አሉ ማለት ነው። ስለዚህ በጸሎታችን ጊዜ ደግሞ የኛን የሚያደናቅፉ ነገሮች ምንድን ናቸው ከተባለ በጸሎት ጊዜ የሚገጥሙን ተንበርክከን እግዚአብሔር ጋር ጊዜ ለማሳለፍ አቅደን ሰንደን ቁጭ ብለን የሚገጥመን ነገር ምንድነው? የሐሳብ መበታተን። የሐሳብ መበታተን፣ ስጋችሁ ተንበርክኮ አእምሯችሁ ሰፈር ውስጥ ሲዋልል ሲባክን ይውላል። ቢሮአችሁ ውስጥ እንትን ውስጥ። ስለዚህ እንደዚህ አይነት ነገር ካለ አሁንም በጸሎታችሁ ላይ እንቅፋት አለ። ስለዚህ ይህንን ለማስወገድ እዛ በጸሎት ስፍራ ላይ አፍ ከልብ የሆነ ጸሎት ለመጸለይ አፋችንም ልባችንም ወደ እግዚአብሔር እንዲሆን የምንጸልይባቸውን ጉዳዮች በስርዓት መያዝ፣ ዝም ብለን እንደ ተንበርክከን ግራ መጋባት፣ መንቀዋለል፣ መባዘን ሳይሆን ያስፈልገው ለምን ለምን መጸለይ እንዳለብህ መጀመሪያ ሰንደ መግባት፣ ማመስገን ስላለብህ ጉዳይ፣ ንስሐ መግባት ስላለብህ ጉዳይ፣ ስለ ሰዎች የምትጸልይላቸው ሰዎች ካሉ ስለ ሰዎች፣ ስለ ራስ፣ ስለ ቤት፣ ስለ ልጆች ስለምትጸልይበት ጉዳይ ስርዓት ይዘህ ሰንደህ ይዘህ መግባት አለብህ። ጽፈህ። ያ ማለት መንፈስ ቅዱስ የራሱን ጣልቃ ገብነት አስገብቶ የሚመራበት ምሪት ትተን እኛ ደግሞ ይህንን በራሳችን ደግሞ እንደ እግዚአብሔር ፍቃድ እንደ ባለ አእምሮ አእምሮ እንዳለው ሰው ተዘጋጅተን መጸለይ ይጠበቅብናል። ለምን በጸሎት ላይ ይህንን የመባዘን አስተሳሰብን ለማሸነፍ physical ኣችን እዛው ሆኖ አእምሯችን ሌላ ቦታ እንዳይባክን ማለት ነው። የእግዚአብሔር ስም የተባረከው። ስለዚህ ይህንን የሚያደርግ ሰው በጸሎት ላይ ከመባዘን ያመልጣል። ሌላ የሚረብሹ ነገሮችን ማስወገድ፣ ድምፅ ሊኖር ይችላል፣ የስልክ ጥሪ፣ ልዩ ልዩ ነገሮችን እነሱ ማስወገድ፣ ምንም ነገር እንዳይረብሽ የተሻለ silent የሆነ ቦታ እግዚአብሔርን ማውራት የምንችልበት ነገር ቦታ ላይ መግባት ማመቻቸት። በጸሎት ጊዜ የምንሰማቸው መዝሙሮች ወደ እግዚአብሔር ዓለም የሚወስዱን የሚመስጡን ከእግዚአብሔር ጋር ለመነካካት እኛን የሚረዱ መሆን አለባቸው። ሐሳባችንን ከእግዚአብሔር አውጥተው ሰፈር የሆነ የሆነ ነገር ውስጥ ወስደው የሚከቱ መሆን የለባቸውም። ስለዚህ እነዚህን በጸሎት ጊዜ የሚደርሱ የሚመጡ እንቅፋቶችን ሁልጊዜም ቢሆን ነቅተን መጸለይ አለብን። ሌላ ይሄ በጸሎት ጊዜ የሚገጥመን ምንድነው? ከተንበረከክነ በኋላ የከሳሽነት አስተሳሰብ አለ። ምን ማለት ነው? ራስን ብቻ ጻድቅ አድርጎ ልክ በዛ በሉቃስ ወንጌል ምዕራፍ 18 ከቁጥር 19 እስከ 14 ባለው እኔን እንደ አሕዛብ ስላላደረግከኝ እያለ ያን ሰው ያንን ንቅ እንደነበረ ያ ሰው ግን ሄዶ እኔ ኃጢአተኛ ነኝ፣ እኔ ምሕረት አድርግልኝ እያለ በተሰበረ ልብ በእግዚአብሔር ወድቆ እያለ በእግዚአብሔር ፊት ቁመን ራሳችንን በጣም በጸሎት ላይ ሳንሆን አፍ ከልብ የሆነ ሌሎችን የመክሰስ መንፈስ ላይ ሳንገባ በእግዚአብሔር ፊት ራሳችንን አዋርደን ለሌሎችም ደግሞ እግዚአብሔር ምሕረት እንዲያደርግ እንጂ የኛን ከፍታ በማየት የሌሎችን እንትን ማነናቅ ምናምን አያስፈልግም፣ አያስፈልግም። ክስ አያስፈልግም፣ አያስፈልግም። ስለዚህ አትክሰሱ። ይልቅስ ለነዛ ሰዎች ከመክሰስ ራሳችሁን የበላይ አድርጋችሁ እነሱን undermine ከማድረግ በእግዚአብሔር ፊት እኛ ብርቱዎች ደካማዎችን እንሸከም ተብሎ እንደተጻፈ የበረታችሁ ከሆናችሁ መጸለይ። ስለዚህ ውስጣችሁ ተንበርክክታችሁ ጸሎታችሁ ወደ ከሳሽነት ወደ ትዕቢት እየሄደ ከሆነ አሁንም እንቅፋት ነው። ሰይጣን ትክክለኛውን ጸሎት እንዳትጸልዩ መንገድ እያሳተ ነው ያለው። ስለዚህ ነቅታችሁ ማንንም ባለመክሰስ ይልቅስ የእግዚአብሔር ምሕረትና እጅ እንድትገለጥ በመጸለይ በእግዚአብሔር ፊት እንድትሆኑ፣ ያለዛ ራሳችሁን በራሳችሁ ጊዜ በእግዚአብሔር ፊት ታዋርዳላችሁ። እግዚአብሔር ይባረክ። ስለዚህ በጸሎት ጊዜ ከከሳሽነት መንፈስ ራሳችሁ ነፃ መሆናችሁ፣ አእምሯችሁ ነፃ መሆኑ፣ ሐሳባችሁ ነፃ መሆኑ፣ ንግግራችሁ ነፃ መሆኑን ማስታወስ አለባችሁ። መልካም። በእግዚአብሔር ፊት ጽድቅን ከማውራት ኃጢአትን መናዘዝ ጥቅም እንዳለው ይህ ታሪክ ያስገነዝበናል። ስለ ራሳችሁ ጽድቅ ከማውራት ራሳችሁን ጽድቅ ከፍ ከፍ በራሳችሁ ጊዜ ከማድረግ ይልቅ በእግዚአብሔር ፊት ራሳችሁን በማዋረድ፣ በእግዚአብሔር ፊት ራሳችሁን ዝቅ በማድረግ፣ በእግዚአብሔር ፊት ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ እንደሚል በማዋረድ በተሰበረ ልብ በተሰበረ መንፈስ በእግዚአብሔር ፊት መጸለይ እንጂ የሚገባችሁ እኔን እንደሌላው፣ እኔን እንደሌላው፣ እኔን እንደሌላው፣ እኔ እንደ እከሌ፣ እኔ እንደ እከሌ ከሚል ነገር ውጡ። ይህ በጸሎት ጊዜ የሚገጥማችሁ አንዱ እንቅፋት ነው። እኔን ራሳችሁን ከሆነ ከሆነ ነገር ጋር አታነጻጽሩ። ስለዚህ በጸሎት ጊዜ እንደዚህ አይነት እንቅፋቶች ስላሉ እንደዚህ አይነት ልምምዶች፣ እንደዚህ አይነት ጸሎቶች የምታደርጉ ሰዎች ካላችሁ አስወጡ። በእግዚአብሔር ፊት ክብር አይደለም። እግዚአብሔር የተመሰገነ። ሌላ ግብዝነት ነው። በጸሎት ጊዜ እንቅፋት የሚሆነው ምንድነው? ግብዝነት ነው። ምን ማለት ነው? ግብዝነት ስትጸልዩ እንደ ግብዞች አትሁኑ ይላል። አስመሳዮች አትሁኑ። እውነት ነው ማውራት ያለባችሁ። በእግዚአብሔር ፊት እውነትን ሐቅን አውርተን ከእግዚአብሔር ዘንድ ጸጋን በረከትን የምንቀበልበት እንጂ በፊቱ ቲያትር የምንሰራበት አይደለም። ከልብ ነው ማውራት ያለባችሁ። የሆነ ሰው ያየውን claim አድርጋችሁ እዛ ጋር act ለማድረግ performance ለማድረግ አይደለም መሆን ያለበት። ከልብ ነው ከውስጣችሁ ነው ማውራት ያለባችሁ። ውስጣችሁ ላይ ያለውን ነገር ነው በእግዚአብሔር ጋር መነጋገር ማውራት ያለባችሁ። ግብዝነት ያልሆነውን ነገር እንደሆነ አድርገን ማቅረብ ነው ማለት። ስለዚህ በጸሎት ጊዜ ግብዝነት ህይወታችሁን የጸሎት ጊዜያችሁ ላይ እንቅፋት እንዳይሆን ግብዝነትን አስወግዱ። ስታወሩ በቃ ማውራት ባለባችሁ ጉዳይ ላይ ከእግዚአብሔር ጋር አውሩ። ዙሪያ ምናምን ሽክርክሪት መዳ አያስፈልግም። በቀጥታ አባት ነው፣ እናንተ ልጅ ናችሁ። ከእግዚአብሔር ጋር አውሩ። ማስመሰል አያስፈልግም። በተለይ አበሻማ ስንዞር እኮ ነው እድሜያችንን የምንጨርሰው። ቀጥታ እግዚአብሔርን በልጁ በኢየሱስ ክርስቶስ በኩል ማውራት፣ ልመናና ጮታችሁ ማስገባት ትችላላችሁ። አስታውቁ ነው የሚለው። ስለዚህ ቀጥታ ነው በእግዚአብሔር ዘንድ ማስታወቅ ያለባችሁ። ማስታወቅ ያለባችሁን ጉዳይ ሹሩሩ ማለት ማሽሞን ማለት አያስፈልገውም። ይሄ እንዲህ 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 በቃ በእግዚአብሔር ፊት ይሄ ነው ብላችሁ አቅርቡ። ከእግዚአብሔር ጋር አውሩት እንጂ በግብዝነት በመቀባባት በሆነ በሆነ መንገድ አትሂዱ። የልብ አምላክ ነው እግዚአብሔር። የምትሄድበትን system ኡ ላይ ያውቀዋል። ቀጥታ አውሩት። ስለዚህ ግብዝነት አንዱ እንቅፋት ነው። ለዛ ነው ኢየሱስ ክርስቶስ ስትጸልዩ እንደ ግብዞች አትሁኑ ያለው። ቀጥታ ነው መጸለይ ያለብን። ያለዛ ግብዝነት የጸሎታችሁ እንቅፋት ይሆናል። ትጸልያላችሁ፣ ጊዜ ትወስዳላችሁ፣ ግን ግብዝነት ስላለ በእናንተና በእግዚአብሔር መካከል የሆነ ነገር flow ሲያደርግ አታዩ። ማስወገድ ነው ያለባችሁ። አስወግዱ። ይሄን የግብዝነት እንቅፋት አንዱ እኛን ስለሚጎዳ ማለት ነው። እግዚአብሔር የተመሰገነ። ምክንያቱም እዚህ አዲስ ኪዳን ላይ የኦሪት ፈሪሳዊ ብቻ ሳይሆን የአዲስ ኪዳንም ፈሪሳዊ አይነት character ያላቸው ሰዎች ያው አያስፈልግም እንደዛ፣ እሱን አስወግዱ። ምክንያቱም ግብዝነት ካለመማርና ካለማወቅ ወይም የመንፈሳዊ ዋጋን በምድራዊ ለማድረግ ከሚፈልግ ስንኩል አስተሳሰብ የተወለደ ነው። ማሰብ አለባችሁ። በግብዝነት አታውሩ። ሰማይ የራሱ ልክ ባህሪ አሰራር አለው። በጣም በምድሩ ልክ እንድታወርዱት አይገባም። በልኩ በማንነቱ በአሰራሩ እንድትሄዱና እንድታወሩት ነው እግዚአብሔር የሚፈልገው። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ማለት ይሄ ነው እንግዲህ ከግብዝነት አንድ ወጥመድ ለማምለጥ የሚያስፈልገን ማለት ነው። ስለዚህ ግብዝነት አያስፈልግም። ግብዝነት አያስፈልግም። እግዚአብሔር ጋር በልብ አፍ ከልብ ሆነን ማውራት ነው የሚያስፈልገን። እንዲሁም ደግሞ በጸሎት ጊዜ አሁንም የሚገጥመን ሌላው እንቅፋት ምንድነው? ደግሞ አዚም ይገጥማችኋል። በሐዋርያት ሥራ ምዕራፍ 16 ቁጥር 18 ላይ እንደዚህ አይነት ነገር ሲከሰት እናያለን። ማለት ይህንን ያማረ ነገር እንዳትጠቀሙት በሌላ ጊዜ ላይ የነቃ አእምሮ የነበራችሁ እዚህ ጋር ግን እንዳትነቁ መንፈሳዊ ዓለም ላይ ያሉ እነዚህ የጨለማው መልእክት ሰራተኞች አዚምን፣ እንቅልፍን፣ ድንዛዜን ይጥላሉ። ስለዚህ የሆነ ድንዛዜ፣ የሆነ አዚም፣ የሆነ ነገር በጸሎት ጊዜያቸው ላይ ሁልጊዜ እየመጣ የሚቋቋማችሁ ከሆነ ከጨለማው ዓለም ላይ አዚም እንቅፋቱ ነው እንደተላከባችሁ እንድታውቁ ፈልጋለሁ። እንቅፋቱ ነው የተላከባችሁ። ስለዚህ ይሄ የአዚም አሰራር እንዲሰበር ተነስተ ነው መገልበጥ ያለብን። ደክሞ መተኛትና ሌላ ጊዜ የምታደርገው ነገር ላይ ነቅተህ ለጸሎት ላይ ለምን ትተኛለህ?
8 9 ሰዓት ላይ የሆነ scroll እያደረክ የምታሳልፈው፣ ፊልም ላይ የሀገር ሰዓት ቁጭ ብለህ የምታሳልፈው፣ 15 ደቂቃ ለመጸለይ አዚም መጥቶ ድፍቅ የሚያደርገው ከሆነ ይህ የጸሎት ሰዓት ላይ የታቀደ እንቅፋት ነው። ንቃና በትን። አሽ በትን፣ ጊዜን እንዳይበላ ጠላት። አንድ የማሳ ጠባቂ አዋፍትን ከማሳው ላይ እንደሚበትን ተነስና በጌታ በኢየሱስ ክርስቶስ ስም ይህን አዚም አሰራር በትን። በቃ አቃተኝ ምናምን ብለህ እዛው ዝፍዝፍ አበል። ነገም ይቀጥላል ካልነቃበትና ይህን እንቅፋት ካላስወገድክ ማለት። ስለዚህ አዚም አንዱ እንቅልፍን በመጣል ጠላት የሚዋጋ ነው። ይሄ ምንድነው? አላስፈላጊ የሆነ እንቅልፍ ማለት ነው። ይወድቃል። ስለዚህ ይህንን እንድታስቡ፣ ወታደር ሁልጊዜ የሚዋጋ ስለሆነ ሁልጊዜ ነቂ ነው። ሁልጊዜ ንቁ፣ ሁልጊዜ እንድትነቁ እመክራችኋለሁ። በጸሎት ሰዓታችሁ ላይ የሚገጥማችሁ እንቅፋት ይህ ስለሆነ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ አዚምን ለማስወገድ በጣም ሁልጊዜ ስትጸልዩ የነቃ አእምሮ ሊኖራችሁ ይገባል። ሌላ የሚበቃንን አለመለመን፣ የሚበቃንን አለመለመን በጣም ማለት የመጨረሻው ይሄ በጸሎት ጊዜ ላይ ያለው እንቅፋት አንደኛ የሚበቃን አለመለመን ምን ማለት ነው? በጣም ከእግዚአብሔር በላይ እኛ ለኛ አሳቢ አድርገን ራሳችንን ማቅረብ፣ የሚያስፈልገን ከተሟላለን በዛ ነገር ተደስተን ከማመስገንና በዛ ነገር እንትን ከማለት ልክ ያለፈ ነገር ውስጥ እንገባለን። ለምሳሌ መጽሐፍ እኮ የዕለት እንጀራችንን ነው የሚለው፣ እንዲያውም ስጠን ነው ብዙ ጊዜ ብለን እንድንጸልይ ጌታ ኢየሱስ ክርስቶስ ያስተማረ። ነገር ግን ልክ ያለፈ ይህ ከስግብግብነት ማለት መንፈሳዊ cover ይሰራለታልና ከስግብግብነት የተነሳ ልክ ያለፈ ምኞት ውስጥ ገብተን እንጸልያለን። ይህ ሁልጊዜ እንድታሰቡ ያን ነገር እግዚአብሔር ቢሰጣችሁ ምን እንደምታደርጉት እንኳን በስርዓት በምንም እውቀት ሳይኖራችሁ ዝም ብሎ ምኞት ብቻ በሆነ ጩኸት ውስጥ አትጩ። ከእናንተ በላይ የሚያስፈልጋችሁን አውቃለሁ ያለ እግዚአብሔር እንዳለ እንዳትረሱ። የእግዚአብሔርን አስፈላጊ የሆነውን ነገር የመስጠትን ኃላፊነቱን የጣሰ ምኞት ውስጥ አትግቡ። ስለዚህ በጸሎታችሁ ጊዜ ልክ ያለው ጸሎት ጸልዩ። በጣም ከሚበቃችሁ በላይ እንትን አትበሉ። እግዚአብሔር ይባረክ። ስለዚህ በጸሎታችሁ ጊዜ ይሄ ይገጥማችኋል። የሚያስፈልገን ከተሟላልን አሁን ይበቃናል የሚል መርህ በውስጣችን መኖር አለበት። ኑሮዬ ይበቃኛል፣ እግዚአብሔር የሰጠኝ ይበቃኛል በሚል በረካና በተረጋጋ አእምሮ ውስጥ እንዳትጸልዩ የምኞት ማዕበል ጠላት ይከትባችኋል። ስለዚህ ልክ ያለፈ ምኞት ውስጥ እንዳትገቡ ጥንቃቄ አድርጉ። በጣም በጣም ብዙ አደጋ ውስጥ የገቡ ሰዎችን ስለማውቅ ይቅርታ አድርጉልኝ። አንድ ጊዜ ከተቀበልን ዳግመኛ ላለመምጣት አስበን አንዴ ስጠኝ እንጂ አይሰጥም፣ እግዚአብሔር አይሰጥም። በልክ ሰጥቶ የሚመራ አምላክ ነው። ተቀብሎ ብሎ ለመሄድ ደግሞ ላለመጸለይ ደግሞ ላለመምጣት። ስማኝ፣ ከአንተ በላይ እግዚአብሔር ስላንተ ያስባል። ከአንቺ በላይ እግዚአብሔር ስላንቺ ያስባል። ስለዚህ ሁልጊዜ በእግዚአብሔር ፊት የምነግራችሁ እግዚአብሔር ከሚያስፈልጋችሁ ነገር ጋር በእውነት እንደማይዘገይ እንድታስቡ ነግራችኋለሁ። በብዙ ምኞት ነው ብዙ ሰዎችን ሰይጣን ከእግዚአብሔር ጉያ ያወጣቸው። በመሰረቱ እግዚአብሔር ጠማማውን ምኞትን ያደቀዋል፣ ይሰብረዋል። የሚያስፈልግን ሁሉ ካንተ በላይ የሚያስብል አባት እንዳለ እስክታምን ድረስ እግዚአብሔር ይባረክ። ስለዚህ የእግዚአብሔር ቤተሰቦች በጸሎት ጊዜያችን አንዱ የሚዋጋን በዚህ መንገድ ነው። ጠላት እንቅፋት ነው። አንድ ጊዜ ከተቀበልን ዳግመኛ ላለመጠየቅ ደህና ነገር ለራሳችን ከኛ በላይ የሚያውቅ እንደሌለ አድርገን እንደዚህ ያስባለሁ። እንደውም አንዳንዴ ትዝ ይላችሁ ከሆነ የሆነ ባለሀብት ወይም የሆነ ስፖንሰር ሊያደርገን ሰው ሲፈልግ የምናውቃቸው ትክክል የሆኑ ልካችን የሆኑ እያሉ ሰውየው ባለሀብት ስለሆነ ብቻ ማድረግ ስለሚችል ብቻ ስለ የማናውቀውን ጭራሽ የማይገባንን ነገር እንኳን ውድ የሆነ ነገር ለማስገዛት ብዙ ጊዜ እንጥራለን። No፣ ይሄ ስስት ነው። በቃ ልክህን በቂ ነው። የእግዚአብሔር ስም ይባረክ። እግዚአብሔር በልክ ሲሰጥ ያምርባል። ስለዚህ በጣም በምኞት ጣራ ውስጥ አትውጡ። የዕለቱን እግዚአብሔር የሚያስፈልግን ነገር ከሰጠ ምን ትፈልጋለህ? ስለዚህ በጸሎታችሁ ጊዜ ማይሆኑ ምኞቶች መጥተው በጣም እንትን እንዳይሏችሁ ማለት እንደዚህ ተብሎ በጣም ተጸልዮ አውቃለሁ። እና ምንድነው እግዚአብሔር እንደዚህ እንደዚህ ይህን ያክል ቢሰጠኝ እኮ እሰጣለሁ፣ ቤተክርስቲያን እናገለግላለሁ፣ ወንጌል እሰራበታለሁ፣ እንትን አደርጋለሁ ተብሎ በጣም ሲጸልዩ ሰምቼ አውቃለሁ። የተቀበሉ ጊዜ ግን ሰጠው የጠፉ አሉ። በቃ ይዘው እልም። እግዚአብሔር ደግሞ የምትጠፋበትን ነገር አንተ ስለጮህ አይሰጥም። እንዲያውም እንደዚህ ነው ማለት ያለባችሁ ስትጸልዩ፣ የምጠፋበት ነገር እኔን ከአንተ የሚለየኝ ነገር ወደ እኔ አይምጣ፣ ይዘጋ። ብመኘው እንኳን ከኔ ምኞት ይልቅ አንተ ለእኔ የሚጠቅመኝን ታውቃለህና ለእኔ የሚጠቅመኝ እሱ ይምጣ ብላችሁ መጸለይ ያለባችሁ እንጂ በሌላ ምኞት ጣራ ነክታችሁ የእግዚአብሔርን እጅ እንትን አስገድዳችሁ ምናምን ለማሳጠፍ አትሞክሩ። እግዚአብሔር ሁሉንም ያውቅ ስለሆነ ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ በእግዚአብሔር ፊት መጸለይ ያለባችሁ እና አንድ ሕፃን ልጅ አባቷን እንደዚህ ብላ ጠየቀችው፣ ጸሎት የሚያልቀው መቼ ነው አለችው። ከዛ እርሱ መለሰና አባትየዋ ቁርስ የሚያልቀው መቼ ነው አላት። አያችሁ፣ ቁርስን እለት እለት በእግዚአብሔር ለማግኘት እንደዛው እንደምናስብ እንደምናደርግ ሁሉ በእግዚአብሔር ፊት ደግሞ እለት እለት ጉዳያችን ነው መጸለይ እንጂ አንዴ የዓመቱን አንዴ ቁርስ አትበላም። በየጊዜው ነው የምትበላው። የ2 ዓመት አትበላም፣ የ2 ቀን አትበላም፣ የየዕለቱን ትበላለህ። ስለዚህ እግዚአብሔር ደግሞ በየዕለቱ የማይለወጥ አቅራቢ ነው። እግዚአብሔር አምላክ ስሙ ይባረክ። ስለዚህ በማይሆን ምኞት በጣም ልባችሁን ከፍታችሁ ለጠላት አትጋለጡ። በልኬ በሚያስፈልገኝ ሁሉ የምትሰጥ እግዚአብሔር አንተ ነህ ብላችሁ በእግዚአብሔር ፊት ላይ አስታውቁ እንጂ መጨነቅ፣ መወጠር፣ በጣም overtension መሆን አያስፈልጋችሁ። እግዚአብሔር የተባረከ ይሁን። ስለዚህ በጸሎት ጊዜያችሁ እንደዚህ አይነት ተግዳሮቶች ስላሉ እነዚህን ነገሮች በመንቃት ጸሎታችሁን በጣም አእምሮቻችሁን በመሰብሰብ አፍ ከልብ የሆነ ከእግዚአብሔር ጋር በስርዓት የምታወሩበት እንዲሆን እነዚህ እንቅፋቶች ላይ ነቅታችሁ እንድትጸልዩ አበረታታችኋለሁ። የመጨረሻውና ከጸሎት ከጸለይነ በኋላ የሚገጥመንን እንቅፋት አይተን የጸሎት እንቅፋቶችን እንጨርሳለን ማለት ነው። ስለዚህ ከጸሎት በኋላ በጣም መሰናክል ወይም እንቅፋት ይገጥመናል። አንደኛው ምንድነው? ከጸሎት በኋላ የሚገጥመን እንቅፋት ተስፋ መቁረጥ ነው። ተስፋ መቁረጥ ምንድነው? ከጸሎት በኋላ ካሉ እንቅፋቶች አንዱና ዋናው ተስፋ መቁረጥ ነው ማለት ነው። የሚገርማችሁ ለምንድን ነው እንደዚህ ተስፋ መቁረጥ ሰው የሚገባ ብላችሁ ካሰባችሁ ብዙ ጊዜ ሰው ይጸልያል እንጂ እግዚአብሔር እንዴት ጸሎትን እንደሚመልስ አያስተውልም። እኔ ዛሬ እነግራችኋለሁ። ጸልያችሁ ጸልያችሁ ተስፋ የቆረጣችሁ ሰዎች እግዚአብሔር መልስ ሰጥቷችኋል። መልሱን ያለመረዳት ነው ጠላት እናንተ ውስጥ ይህን ምክንያት አድርጎ ተስፋ መቁረጥን የከተተ። ለምሳሌ እግዚአብሔር ጸሎትን ሁሉ ይሰማል፣ መልስ ግን በተመሳሳይ መንገድ አይሰጥም። ለምሳሌ በጊዜው መሆን ያለበትን እግዚአብሔር on timely መልሳል፣ ይሰጣል። በጊዜው መሆን የሌለበትን ግን በጊዜው ስለሆነ የሚሰጠው የሚያደርገው ጊዜው እስኪደርስ ድረስ እንድንጠብቅ እግዚአብሔር ያደርገናል። ጭራሽ በጊዜው ማለት እዛው በለመንበት ሰዓትም የማይሆን ጊዜም ወደፊት የማያስፈልገው እኛን የሚጎዳና እኛን የማይጠቅመን ከሆነ እግዚአብሔር በመከልከል መልስ ሰጥቶበታል። ስለዚህ ጸሎት ስትጸልዩ በጊዜው በመስጠት ይመልሳል። ሲቀጥል ጠብቅ በማለት ይመልሳል። ሶስተኛ አልሰጥም በማለት ይመልሳል። እያንዳንዱ ጸሎታችሁ ከነዚህ ከሶስት መልሶች አያልፍም። ነገር ግን target አድርጋችሁ ካስተዋላችሁ እግዚአብሔር መልሶላችሁ ሳለ አይጠቅማችሁም ብሎ ጠላት ያንተን ልመናማ እግዚአብሔር አልሰማም፣ እግዚአብሔር አላወቀም፣ አልተቀበለም በማለት በሽንገላ አንተን ተስፋ በመቁረጥ ይመጣል።
ምን በማድረግ? ተስፋ በመቁረጥ ይመጣል። በጣም እንድሰሙኝ ይፈልጋሉ። በምንም ነገር ያልጣላችሁ ሰይጣን በዚህ ሊጥላችሁ ስለፈለገ ነው እናንተን ተስፋ ወደ መቁረጥ እንድትመጡ ከጸሎት በኋላ የሚዋጋችሁ። ለምሳሌ አይታችሁ ከሆነ በዚህ ዝሆን በሚያድኑ አካባቢዎች ላይ የዝሆን አዳኞች አንድ target ያደርጋሉ ዝሆንን ለመጣል ማለት ነው። ዝሆን እንደምታውቁት በጣም ትልቅ ነው። በጣም ኃይል አለው። ዛፍ እንዲህ ነቅንቆ የሚጥል ነው። በጣም ከባድ የሆነ ኃይል የተሞላ ነው ማለት ነው ዝሆን። ነገር ግን ይህን ዝሆን በዛ ባላቸው መሳሪያና ባላቸው ነገር መጣል ስለማይችሉ ምንድነው የሚያደርጉት? ዝሆኑ ሄዶ የሚታከከውን ዛፍ ይገዘግዙትና የቆመ ይመስላል። ጥቂት ነው የቀረው፣ የቆመ ነው የሚመስለው። ስለዚህ ዝሆኑ የሚያውቀው ዛፉ እንደቆመ በቃ ሙሉ force ኡን እንደሚቋቋም አድርጎ ነው የሚያስበው። ስለዚህ ይሄድና በሙሉ ኃይሉ ሄዶ ሲገፋው ምን ይላል? ይፈጠፈጣል፣ ይወድቃል ማለት። በዛን ጊዜ ዝሆኑ ለአዳኞች የሚመች የሚጋለጥ ይሆናል። አሁን ልክ ተስፋ ሰይጣን ሲያስቆርጣችሁ ያ ዛፍ ልክ ተገዝግዞ ተገዝግዞ ትንሽ ነገር እንዳለው ለመውደቅ እንደተመቻቸ የእናንተን ማንነትም በአሉታዊ እውቀት እግዚአብሔር መልስ በሰጠበት ጉዳይ ላይ ሰይጣን ሸንግሎ ተስፋችሁን ይዋጋል። ስለዚህ ተስፋችሁን ገዝግዞ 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 እግዚአብሔር ትቶሃል፣ እግዚአብሔር አልሰማም፣ እግዚአብሔር አላደመጠም፣ እግዚአብሔር ካንተ ጋር ጉዳይ የለውም፣ አንተ እኮ በቃ ምንም ሰውም እግዚአብሔርም አልረዳ ያለነ በቃ ለምን ይሄን አትተውም፣ እግዚአብሔርና ለምን አትተውም፣ ለምን ወደ አትመጣም ምናምን በማለት በማባበል ተስፋ አትጠቅምም፣ ብትሞት ይሻላል፣ ራስህን ሄደህ ብታጠፋ ይሻላል ምናምን እያለ በብዙ አይነት መንገድ ይገዘግዛችሁና እውነት እኮ ነው፣ እኔማ ከሰው በታች ነኝ፣ እኔንማ እግዚአብሔር አልሰማኝም፣ እኔንማ ማንም አልተረዳኝም፣ የሚያስብልኝ ሰው የለም፣ የሚያስብልኝ እግዚአብሔር የለም ብለህ ያን የሰይጣን ምክር ሰምተህ ስትመቻችለት ተሳካለት። ስለዚህ ከጸሎት በኋላ ጠላት አማኞችን የሚዋጋቸው ተስፋ በማስቆረጥ ምን በማድረግ ተስፋ በማስቆረጥ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ ሰው ተስፋ ያለውን ሰው በምን መጣላችሁ ነው? ተስፋ በራሱ ኃይል ስለሆነ፣ ተስፋ የሌለውን ሰው ግን ምንም መጥቶ ይጥለዋል። ስለዚህ ሰይጣን ቀድማችሁ ከጸሎት በፊት በነበራችሁ ቁመና ያልጣላችሁ፣ በጸሎት ጊዜ ያልጣላችሁ፣ ከጸሎት በኋላ ያሉ እንቅፋቶችን ካልነቃችሁ በአሉታዊ አመለካከት ሊጥላችሁ ስለሚመጣ ብትጸልዩ ሰይጣን በምን መንገድ ከጸሎት በኋላ መጥቶ እንደሚሸነግላችሁ እንድታስታውሱና እንድትነቁ ለዚህ እንቅፋት ራሳችሁ እንዳታጋልጡ በእግዚአብሔር ስም አበረታታችኋለሁ። የእግዚአብሔር ስም ይባረክ። እኔ አልፌበታለሁ በዚህ በጣም ማለት ነው፣ በጣም በጣም። ነገር ግን ጸንቼ ቆምኩ፣ እግዚአብሔር ረዳኝ፣ አሸነፍኩ፣ ጠላት የተዋረደ። ስለዚህ ጽኑ። የጸለያችሁትን መልስ የሚመልስ እግዚአብሔር በዙፋኑ አለ። የማይረሳ እግዚአብሔር አለ። የማይተው እግዚአብሔር አለ። ጠላት ተስፋ ለማስቆረጥ በሚመጣባቸው ምክንያቶች ሁሉ እናንተ አሜን ብላችሁ የጠላትን ሐሳብ አትቀበሉ። እግዚአብሔር እርግጠኛው የምነግራችሁ በፊቴ ተመላለስ እንዳለው አብርሃምን እኔ ኤልሻዳይ ነኝ እንዳለ ዝም ብላችሁ የትኛውንም ሽንገላ ተውትና በእግዚአብሔር ፊት ተመላለሱ። ልመናችሁ በጊዜው የሚሆነው በጊዜው ይሆናል። የተከለከለ ከሆነ ደግሞ እሰይ እንኳን ዘጋው። ልክ አንድ ዘማሪ የሆነው ሁሉ እንኳን ሆነ፣ የቀረው ሁሉ እንኳን ቀረ እንዳለ የቀረው ሁሉ እንኳን ቀረ፣ እንኳን ተቀረቀረ፣ እንኳን በር ተዘጋበት፣ እንኳን አልመጣ ብለህ ነው ማመስገን ያለብን። እግዚአብሔር ይባረክ። ስለዚህ ከጸሎት በኋላ እንደዚህ አይነት ነገሮች በሕይወታችሁ ሲከሰቱ እግዚአብሔር እንዳልሰማ፣ እግዚአብሔር እንደናቀ፣ እግዚአብሔር እንደተወ አድርጎ ሰይጣን የሚከስበትን መንገድ አውልቀጣል፣ አውልቀጣል። ሰይጣን ሸንጋይ ነው። እግዚአብሔር ይባረክ። ስለዚህ ተስፋ እንዳትቆርጡ። አንድን አባት አንዴ ሰይጣን መጣና እግዚአብሔር ከለከለህ እያለ አላስቀምጣለው ነዘነዘውና እሱ ምን አለ? እኔም እስኪ እግዚአብሔር የከለከለኝን አንተ ስጠኝ አለ። አያችሁ፣ ሰይጣን እግዚአብሔር የከለከላችሁን ነገር ቢሰጣችሁ እንኳን ሊያጠፋችሁ እንጂ ለሌላ ነገር አይመጣም። በጣም አስተውሉ። በተከለከላችሁበት ጉዳይ ላይ እርግጠኛውን የምነግራችሁ መደሰት ጀምሩ። ተስፋ መቁረጥ ሳይሆን መደሰት ጀምሩ። በጣም መዝሙር ጻፉበት። እግዚአብሔር ይባረክ።
በጣም ተደሰቱ። ከጸሎት በኋላ ስለ ጸለያችሁ ብቻ እግዚአብሔር አይመልስም። እግዚአብሔር የሚመልሰው እንድታውቁ የምፈልገው የሚጠቅማችሁንና የማይጎዳችሁ ነው። ለልጆቹ እባብን የሚሰጥ ማን ነው ይላል። የሚነድፋችሁን ነገር፣ የሚመርዛችሁን ነገር፣ ህይወታችሁን የሚያበላቸውን ነገር እግዚአብሔር መስጠት አይፈልግም። ስለዚህ እንኳን ቀረ በሉት። እናንተን ተስፋ ለማስቆረጥ ለሚነዘንዛችሁ ጠላት እንኳን ቀረ፣ እሰይ የሚያቅልኝ አባት የሚረባኝን የሚያቅልኝ ስላለ ነው። ስለዚህ መልሳችሁ ነው ለሚቀረው ነገር ሁሉ የሚረባህን የማስተምርህ በምትሄድበት ሁሉ መንገድ የምመራህ የሚረባኝን ከኔ በላይ ካንተ በላይ ማን ያውቃል? እግዚአብሔር ያውቃል በሉት። የሚረባን ጠንቅቆ አልኩ። ውይ ስምህ ይባረክ እግዚአብሔር። ስለዚህ ይህ ከጸሎት በኋላ ብዙዎች ደግመው እንዳይጸልዩ ደግመው በእግዚአብሔር ፊት እንዳይሆኑ ሰይጣን አንዱ የሚሸነግልበት ነገር ተስፋ ማስቆረጥ ነው። እኔ ግን አልቆምም። እግዚአብሔር ይባረክ። እንደ ዕንባቆም ዝም ብላችሁ ለመሟገት የሆነ ነገር አትቁም እባክህ። እንደዛ ብትቆምም የእግዚአብሔር ሉዓላዊነት አይለወጥም። ቁሙ፣ ግን በጸሎት ጽኑ። ለክርክር የሰይጣን ሐሳብ ይዘህ እኔማ ከእግዚአብሔር ጋር እንዴት ትችላለህ? ኢዮብ እንኳን አልቻለም። ሞክሮ ነበር፣ አልቻለም። አትችሉም። ማትችሉትን ነገር ነው ሰይጣን ሊያስጀምራችሁ የሚፈልገው። ስለዚህ ዝም ብላችሁ በእግዚአብሔር ፊት ጸሎታችሁን ቀጥሉ። ሰይጣን ከጸሎት በኋላ እናንተን ተስፋ ለማስቆረጥ የሚመጣበትን መንገድ ንቁና ዝጉበት። የእግዚአብሔር ስም ይባረክ። ሌላ ከጸሎት በኋላ የሚገጥማችሁ ምንድነው? መከራ ማብዛት። አለቀ። መከራ ማብዛት። ብዙ ጊዜ ስንጸልይ መከራ የሚቀንስ መከራ የሚቆም ብለን ነው የምናስበው። አይቆምም፣ አይቀንስም። አንተ እየጸለይክ መከራውንና ጥፋትን እያሸነፍክ ትሄዳለህ እንጂ በአንተ ጸሎት ተቃራኒ ሆኖ ደግሞ አንተን ለመቋቋም በየጊዜው ኃይል እየቀያየረ የሚሰራ ኃይል አለ። ስለዚህ መከራ አለ። ሰው ሊነሳብህ ይችላል። የተለያየ ነገሮች ጠላት ሊያነሳ፣ ንፋሶች ሊንቀሳቀሱ ሊነካካ ይችላል። አንበሳው ሲዞር የሚነካካው ነገር አለ። ስለዚህ አንተ ግን እንዴ ለምንድን ነው እየጸለዩ እንደዚህ ጸሎት የሚበዛ ከሆነማ መቆም ነው እንከባበር ምትል ከሆነ አሁንም ተጠቀመ ነው። አንተም ቀጥል። ዳዊት እንዳለ ጠላቶችን አሳድዳቸዋለሁ እስካጠፋቸውም ድረስ ከቶ አልመለስም እንዳለ በአንተና በእነርሱ መካከል አንተ የመመለስ የመቆም ሐሳብን ትተህ ወደፊት የኋላ ማርሽ ሰብረህ ወደፊት ነው። እየጸለይክ መሄድ ነው። እየተጋደልክ መሄድ ነው። ድል እየነሱ እነ ኢያሱ ከአንዱ ወደ አንዱ እንዳለፉ እዚህኛው ድል ስትሰጥ እዛም ላይ ቆሞ ሊጠብቅ ይችላል። እዛም ላይ ግን እዚህ ድል የሰጠ እግዚአብሔር እንዳለ እያወቅ እዛም ብትረታ እዛኛው ላይ ሌላ ቢኖር እዛም እያለፍ እግዚአብሔር ድል እንደሚሰጥህ በእያንዳንዱ መንገድ ይዋጉሃል፣ አድን ዘንድ ግን ሁልጊዜ ካንተ ጋር ነኝ እንዳለ እግዚአብሔር በሚዋጉት ሁሉ መካከል እግዚአብሔር ሊያድንህ ካንተ ጋር እንዳለ፣ እግዚአብሔር ሊያድንሽ ካንቺ ጋር እንዳለ እንዳትረሳ። ስለዚህ እግዚአብሔር በየትኛው መከራ መካከል ከጸለያችሁ በኋላ እንደነ ዳንኤል እንደ ሌሎች ሰዎች ሰይጣን ሊዋጋ ሲመጣ እናንተ ከዚህ ውጊያ ለማምለጥ ወደኋላ ከመከራው ለማምለጥ ወደኋላ ሳይሆን ወደፊት ነው መቀጠል ያለባችሁ። አለቀ። ብዙ ሰዎች ጸሎት ይጀምሩና ከዛ መከራው ሲበዛ ትተው እጥፍ ይላሉ። መጸለይ ይህን ያክል ጎረቤት የሚያስነሳብኝ ከሆነ፣ ጠላት የሚነሳብኝ ከሆነ ምንድነው የጠቀመኝ የሚል ተቃራኒ አመለካከት ውስጥ ገብተው ጸሎት ያቆማሉ። ስለዚህ ከጸለያችሁ በኋላ መከራ አለ። አይታችሁ ከሆነ ሐዋርያት ይጸልያሉ፣ የእግዚአብሔርን ቃል ይሰብካሉ። በእያንዳንዱ መንገድ ላይ መከራ አለ፣ ግን መከራው ሊያቆማቸው አልቻለም። ስለዚህ ምንም አይነት መከራ እናንተ ሊያቆማችሁ እንደማይችል አስባችሁ ወደፊት ጸሎታችሁን ይዛችሁ እንድትቀጥሉ እፈልጋለሁ። መጸለይ ስትጀምሩ normal ከእናንተ ጋር አብረው ይኖሩ ሁሉ ይቀየሩባችኋል፣ ይለወጡባችኋል። ለሌላ ነገር ከበርቻቻ የሚለው ሁሉ መጸለይ ስትጀምር፣ ከእግዚአብሔር ጋር ኃይልን መታጠቅ መሞላት ስትጀምር፣ አብረህ fight ማድረግ ስትጀምር ጠላት ይነሳል። መከራ አለ፣ ስድብ አለ፣ መነቀፍ አለ። ስለዚህ እነዚህ ነገሮች የእናንተን ጸሎት ለማስቆም ጠላት የከፈታቸው ወጀቦች ስለሆኑ አትፍሩ። የወጀቡ ጌታ እናንተ ጋር አለ። ጸጥ ብላችሁ ትሄዳላችሁ። ስለዚህ ከጸሎት በኋላ አንዱ የሚገጥማችሁ መከራ ነው። መከራ በሕይወታችሁ ላይ ይመጣል። ስለዚህ ይህን መከራ እንዳትፈሩት። ማንኛውም የአካል ክፍል ተቆርጦ መኖር ይቻላል።
ምሳሌ እግሮቻችሁ የሆነ ነገራችሁ ከዚህ ከአንገት በታች ያለ ነገር ቢቆረጥ መኖር ትችላላችሁ። አንገት ከተቆረጠ ግን ማንም ሰው መኖር አይችልም። ለዚህ ሰይጣን በምትጸልይበት ጊዜ መከራ ሲያመጣ አንተን ራስህ ሙላት ከሆነው ከክርስቶስ ነጥሎ ለእርሱ የሚመች ማንነት እንድትይዝ ስለሚፈልግ ነው። ስለዚህ አልችልም ብለህ ነው መቀጠል ያለብህ። የፈለገ መከራ ይምጣ፣ የፈለገ መከራ ቀጥለህ ነው መሄድ ያለብህ። በደርግ ዘመን አንዷ የሆነ የህይወት ምስክርነት የሰማሁት ምንድነው፣ ሲጸልዩ ብዙዎች ተይዘው ታሰሩና እየጸለዩ ነው ተይዘው የታሰሩት። ከዛ በየጊዜው እየተደበደቡ እየተደበደቡ ኢየሱስን እንዲተው ከኢየሱስ ጋር ያላቸው ነገር እንዲያቋርጡ በየቀኑ ይገደዳሉና ከገቡት መካከል ብዙዎች ከመጣው መከራ፣ ከመጣው ክፋት፣ ከመጣው ግፍ የተነሳ አንዳንድ እያሉ ሁሉም እየካዱ አብዮቱን ከፍ እያደረጉ ለጌታ ያላቸውን ነገር እየተው እየወጡ ሄዱ። ከዛ መጨረሻ ላይ ያው አንድ ሴት ቀረች። በቃ ባለ በሌለ አቅማቸው የሚፈልጉትን ሁሉ አድርገዋል። ሰውነቷ ከሰውነት ተራ ወጥቷል። በስርዓት መናገር አትችልም። በዛ ሁሉ መከራ አብራ ስትደበደብ ቆይታለች። ያን ሁሉ ተቋቁማ ግን አሁን መጨረሻም ላይ እየሆነባት ያ ሁሉ መከራ በምንም ታምር በኢየሱስ ላይ ያላትን አቋም የትኛው መከራ ከውስጧ ሊያወጣው አልቻለም። እና መጨረሻ ላይ ያን ሁሉ መከራ የሚያደርስባት ሰው ጥያቄ ፈጠረበት። ማለት ሌሎች ወጠው ትተው ሲሄዱ፣ ክደው ሲሄዱ ይችን በዚህ አይነት በልዩነት ከሌሎች ያቆማት ኃይል ወይም እንደዚህ እንድትጸና ያደረጋት ነገር ምንድነው የሚል ጥያቄ የፈጠረበትና ሄዶ ጠይቃት። ምንድነው አንቺን እንደዚህ ከሌሎች በላይ እንደዚህ ትተሽ ወጠሽ ለምን እንደነሱ መኖር ለምን አትችይም ወጠሽ አላት። ለምን እንደነሱ ክደሽ ለምን አትኖሪም ሲላት እኔ ያለ ኢየሱስ መኖር አልችልም፣ ኑሮ በኢየሱስ መኖር መሆኑ ገብቶኛል አለች ይባላል። አያችሁ። ስለዚህ በየትኛውም አይነት መንገድ የሚመጣ መከራ ከእርሱ ጋር ያለንን ሕይወት መቁረጥ ስለሆነ የትኛውም መከራ ላይቆርጠን፣ ብንሞት ለጌታ ነን፣ ብንኖር ለጌታ ነን ብለን ከመከራው ምንም አይነት ድምፅ ልባችንን ሳይገዛን ጸንተን ልንቆም ይገባል። እግዚአብሔር ይባረክ። ስለዚህ ከጸሎት በኋላ እንደዚህ አይነት መከራዎች በሕይወታችሁ ሲገጥሟችሁ እናንተ መስጋት፣ እግዚአብሔር እንደተዋችሁ፣ እግዚአብሔር እንዳልሰማችሁ፣ እግዚአብሔር እንደረሳችሁ አድርጋችሁ እንዳታስቡ፣ ሰይጣን እንዳይሸነግላችሁ ነው። ይህ አይነት እንቅፋት ብዙዎች ከመንገድ አውጥቷቸዋል ማለት ነው። ሌላ ከጸሎት በኋላ የሚደርስብን አንዱ እንቅፋት ምንድነው? እግዚአብሔርን ለክፉ ነገራችን ተባባሪ ማድረግ። ምን ማለት ነው? በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ የሚናገር ቃል አለ። ክፍሉ እናንተ አንብቡት። ብዙ ሰዎች በእግዚአብሔር ፊት ልመና ያቀርቡ ይጸልዩና በእግዚአብሔር ፊት የለመኑት ልመና በእግዚአብሔር አሰራርና በእግዚአብሔር መርህ እንዲመጣላቸው እንዲይዙት መጠበቅ ሲገባቸው በእግዚአብሔር ፊት ጸልየው የእግዚአብሔር ፍቃድና ሐሳብ በማይለው መንገድ ሂደው ይይዙት ይጨብጡትና እግዚአብሔር አደረገልኝ ብለው ለዛ ለጥፋታቸው ትክክል ላልሆነው ነገር እግዚአብሔርን ተባባሪ ማድረግ ይፈልጋሉ። ተጠንቀቁ። እግዚአብሔር ፊት የጸለያችሁት ነገር በእግዚአብሔር መንገድ መምጣቱን አስተውሉ። ያለዛ በእግዚአብሔር መንገድ ያልመጣውን አጭበርብራችሁ ሰርቃችሁ የሆነ የሆነ ግፍ አድርጋችሁ ያመጣችሁትን ነገር በእግዚአብሔር ፊት እናንተ እግዚአብሔር ይህን ያደረግልኝ በማለታችሁ እግዚአብሔርን ያደረግኩት ብሎ እውቅና አይሰጠውም። ስለዚህ ከጸሎታችሁ በኋላ የጸሎታችሁን መንገድ የጸሎታችሁን ጩኸት ለመቀበል የእግዚአብሔር መርህ አትተው። በእግዚአብሔር ፊት መጮህ፣ በእግዚአብሔር ፊት መጠበቅ ከእግዚአብሔር መቀበል አንዱ መርህ ነው። ስለዚህ በእግዚአብሔር ፊት ጮኻችሁ በሌላ ቦታ በሌላ አካሄድ ሄዳችሁ ጨብጣችሁ አምጥታችሁ፣ ለምሳሌ አንድ ክርስቲያን ወጣ ሂዳ ሌላ ከክርስቶስ ያልሆነ ወይንም እኔ ክርስቲያን ነኝ ከእስልምና ሄዳ አግብታ ብትመጣ እግዚአብሔር ባልሰጠ ቤት ውሸት 100%። ማያምን ከሚያምን ጋር ምን ህብረት አለው? ጨለማ ከብርሃን ጋር ምን ህብረት አለው ይላል። ስለዚህ በእግዚአብሔር ፊት የጮኻችሁት ጩኸት በእግዚአብሔር መርህ የእግዚአብሔርን ፍቃድ የእግዚአብሔርን አሰራር ሳይጥስ ነው የሚመጣው። እናንተ ግን ወጣችሁ ሄዳችሁ ጮኻችሁ ከመጓጓታችሁና በራሳችሁ ሐሳብ ላይ በጣም ትኩረት ከማድረጋችሁ የተነሳ ሂዳችሁ ያገኛችሁትን ነገር በእግዚአብሔር ፊት እንደ እውነት እንደ ትክክለኛ ነገር ማቅረባችሁም ልክ ንጉሱን ሳኦልን እግዚአብሔር ያለውን ነገር፣ እግዚአብሔር ያዘዘውን ነገር ትቶ እግዚአብሔር ያላለውን ነገር ይዞ አምጥቶ ለእግዚአብሔር ብሎ አቀረበ። No ነው ያለ። እግዚአብሔርን መታዘዝ ከመሰዋት ነው የሚበልጠው። ስለዚህ በጸለያችሁ ጸሎት ላይ እግዚአብሔርን ጸንታችሁ ቁማችሁ ጠብቁት። እግዚአብሔር እንደ ተስፋ ቃሉ ይመጣል። ወደ አጋር ገብታችሁ በሌላ መንገድ እንትን ምና አይባልም። ስለዚህ አንዱ ይሄ ነው። ትጸልዩና ጸንቶ መቆም፣ መንገድ አለመቀየር፣ መንገዱን የጮኸባችሁትን መንገድ ያን ጸንታችሁ መጠበቅ አለባችሁ፣ እግዚአብሔር መልስ እስኪሰጥበት። የኔን አማራጭ ደግሞ ልጠቀም፣ እግዚአብሔር ዘግይቷል ብላችሁ አትጣጠፉ። ይህ ከጸሎት በኋላ የሚገጥማችሁ አንዱ እንቅፋት ስለሆነ ማለት ነው። የእግዚአብሔር ስም ይባረክ። በመጨረሻ እንግዲህ ከጸሎት በኋላ ያለው እንቅፋት ምንድነው? ማነጻጸር። ምንድነው ማነጻጸር? ሳልጸልይ የነበረኝና ስጸልይ የነበረኝ በሚል ማነጻጸር። ሳልጸልይ በጣም ብዙ ወዳጆች ነበሩኝ፣ ስጸልይ ቀነሱ። ሳልጸልይ በጣም ብዙ ጠላቶች አልነበሩኝም፣ ስጸልይ ግን በዙብኝ። ስለዚህ ጸሎት ወዳጆችን ከቀነሰብኝ፣ ጠላቶችን ካበዛብኝ፣ ወይንም ትላንት በዓለማዊነት መንገድ ሄዶ የተያዘ ነገር ከእጆቻችን ሲጠፋ ትላንት ይሄ ነበረኝ አሁን ይሄ ነገር የለኝም በሚል በንጽጽር ውስጥ ምንገባ ከሆነ በጣም ችግር ነው። በመሰረቱ እግዚአብሔር በማንም መሰረት ላይ ደግሞ አይመሰረትም። የሰውን መሰረት አፍርሶ ነው የሚሰራው። ስለዚህ በእናንተ መሰረት ላይ እግዚአብሔር መመስረት ስለማይፈልግ አፍርሶ በራሱ ስለሚያነጽ ከትላንት ጋር አታነጻጽር። ከእግዚአብሔር ጋር የጀመርከውን ነገር እወቅ። ከእግዚአብሔር ጋር የቀጠልከውን ነገር እወቅ። በእግዚአብሔር ጋር የሚፈጸመውን ነገርን እወቅ። ይሄ ነው። ስለዚህ በዚህ ንጽጽር ጠላት ሊፈትናችሁ አይገባም። እስኪ እይ ጓደኛህን፣ እስኪ እንትን እስኪ እንትን እያለ ሊተቻችሁ ስለሚሞክር እንደዚህ አይነት እንቅፋቶች በምትጸልዩበት ከጸሎት በኋላ የሚመጣው እንቅፋት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። በጣም የመጨረሻ ንግግሬ በምንም አይነት መንገድ ከጸሎት በፊትም በጸሎት ጊዜም ከጸሎት በኋላ ሰይጣን ያለ የሌለ የመጨረሻ ኃይሉን ተጠቅሞ እናንተን ማደናቀፍ ነው የሚፈልገው። ስለዚህ በሶስቱም ከጸሎት በፊትም በጸሎት ጊዜም ከጸሎት በኋላ በምንም አይነት መንገድ ሰይጣን እናንተን የማደናቀፍ ተልኮ እንዳይሳካለት በምን መንገድ እንደሚመጣ እነዚህን እንቅፋቶችን ጠንቅቃችሁ እዩ። ስለዚህ እነዚህን የጸሎት እንቅፋቶች ጠንቅቀን ካወቅነ በተለያየ መንገድ ሲገለጡ አንደነግጥም፣ አንደነብርም፣ አንርበተበትም። እንቀጥላለን። እነርሱ ነው መጣ ነው የምንለው፣ ምክንያቱም ready ነን። እዚህ ከጸሎት በፊትም ነቄ ነን፣ በጸሎት ጊዜም ነቄ ነን፣ ከጸሎት በኋላም ነቄ ነን። ስለዚህ በመጀመሪያው ያልተሳካለት በሁለተኛውም አይሳካለትም፣ በሶስተኛውም አይሳካለትም። በሁሉም አቅጣጫ ቅዱስ ጳውሎስ እንዳለ ለሰዓታት እንኳን ተለቀን አልተነዳንላቸውም እንዳለ ከጸሎት በፊትም በጸሎት ጊዜም ከጸሎት በኋላም እናንተን control የሚያደርግበት እናንተን የሚነዳበት እድል እንዳይኖር እነዚህ እንዳለ የዘረዘርኳቸው እንቅፋቶች በአንድም በሌላም መንገድ መሰሪ የሆነው ዲያብሎስ በሕይወታችን ላይ የጸሎትን ኃይል እንዳንጠቀም የሚገድብበት፣ የሚቋቋምበት፣ የሚያዘገይበት፣ እኛን የሚታገልበት አሰራሩ ነው። የእግዚአብሔር መንፈስ በእውነት በጌታ በኢየሱስ ክርስቶስ ዲያብሎስ እንቅፋት አድርጎ በሚያስቀምጣቸው ሐሳቦች ላይ ያንቃችሁ። ትዝ ይላችሁ ከሆነ እነ ሐዋርያው ቅዱስ ጳውሎስ በጸሎት ስፍራ በሚሄዱበት ጊዜ ብዙ ጊዜ የሚያደናቅፍ አንድ እንቅፋት ነበር። የሚናገረው ንግግር በጣም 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 አንድ መንፈሳዊ ሰው ሊናገረው የማይችለው ንግግር ነው የሚናገረው። የልዑል እግዚአብሔር ባሪያዎች የመዳንን መንገድ የሚያሳዩ የሚናገሩ ነው የሚለው። ግን መንፈሱ ውስጧ ላይ ያለውን የሟርት መንፈስ፣ የሟርት መንፈስ የከተማዋ ገዢ መንፈስ ነው። ስለዚህ መንፈሱን ለየው ይላል። ስለዚህ በእናንተ ሕይወት ላይ የሚያደናቅፈውን በጸሎታችሁ ላይ የሚያደናቅፍበትን አሰራር የሚያደናቅፈውን መንፈስ የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ እንዲገልጥላችሁ ጸልዩ። በጣም እግዚአብሔር ምስክሬ ነው የምላችሁ። ስለዚህ እንቅፋቶች ላይ የሚነቃ ሰው በተለያየ መንገድ እየቆመ እያለቀሰ አንዴ ሲነሳ፣ አንዴ ሲወድቅ፣ አንዴ የሆነ ቦታ ሄዶ እግዚአብሔር ሲያጽናናው ተመልሶ እዛ እንትን ሲል እድሜው አይበላም። ነቅቷል፣ ነቅቷል፣ ነቅቷል። ከዛስ ቀጥ ብሎ በዚህ በተለያየ መንገድ የሚመጣውን የጠላት ልጅ አሰራር ሁሉ አንስተውም የዲያብሎስን ሐሳብ እንዳለ የሚመጣበትን እንቅፋት ሁሉ በመለየት ይህንን ትልቁን የጸሎትን ኃይል በእድሜው ይዞ ይቀጥላል። መጸለይ ያለበትን ጉዳይ በክፍል 2 እንደተማርናቸው ምንም negative ምክንያት ሳያመጣ ጸልይ በተባለበት እውነትና እንዲጸልይ በተሰጠበት በነዛ ምክንያቶች ላይ የትኛውንም የጠላት እንቅፋት እያለፈ እየጸለየ ለሕዝብ በረከት፣ ለሀገር እረፍት፣ ለእግዚአብሔር ክብር የሚሆን ህይወት ይኖራል። ክብር ለእግዚአብሔር ይሁን። ስለዚህ እነዚህን የዘረዘርኳቸውን እንደዛች ዋላ ወደ ጥሟ እንዳታረካ ያ አንበሳ ያ አውሬ እንቅፋት እንደሚሆንባት ሁሉ እኛንም በእግዚአብሔር ዘንድ ያለንን ነገር የጸሎትን ጉዳይ እንዳንረካ እንዳናደርገው በእግዚአብሔር ዘንድ የተስተካከለ አስተሳሰብና ቁመና ይዘን እንዳንሮጥ በተለያየ መንገድ ከጸሎት በፊት በጸሎት ጊዜና ከጸሎት በኋላ እንደሚቋቋመን ነግሬያቸዋለሁ። የእግዚአብሔር ስም ይባረክ። መንቃት ይሆንልን። እግዚአብሔር ይርዳን። ዛሬ እንቅፋቶችን እግዚአብሔር አምላክ ከፊቶቻችሁ ይስበርላችሁ። እንደነ ኢያሱ ከፊት ለፊታችሁ ያለው ነገር ላይ ሁሉ እንድትነቁ እግዚአብሔር እንደ እንጀራ ያደርግልናል እንዳሉ እንደ እንጀራ እንዲያደርግላችሁ እግዚአብሔር አምላክ በኢየሱስ ክርስቶስ በተሸወዳችሁበት፣ በተታለላችሁበት፣ ዲያብሎስ በሸነገለበት በየትኛውም አታላይ በሆነ እንቅፋት ዛሬ ይህንን የምትሰሙ ሁሉ መንቃት ይሁንላችሁ። እግዚአብሔር በነገር ሁሉ በኢየሱስ ክርስቶስ ስም የነቃና ደግሞ ወደ ባርነት የማይመለስ እይታን፣ አስተሳሰብን፣ ምልከታን አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ። እግዚአብሔር አምላክ ይባርካችሁ። የዛሬ ይሄ የጸሎት እንቅፋቶች የሚለው ትምህርቴ ይህንን ይመስላል። እግዚአብሔር ቢፈቅድ ደግሞ አሁንም ጸሎት የሚለውን ትምህርቴን ስላልጨረስኩ ነገ ደግሞ በሌላ ርዕስ ውስጥ እንገናኛለን። እስኪ ያወራኋችሁን ትምህርት በጥሞና አድምጡትና ራሳችሁ ላይ applicate አድርጉት። እስኪ ከራሳችሁ ጋር እንትን በሉት፣ አነጻጽሩት። ከውሏችሁ ከጸሎት ጊዜያችሁ ጋር ከአመለካከታችሁ ጋር አነጻጽሩት። ከዛ እየጻፋችሁ በህይወታችሁ ላይ መወገድ ያለባቸውን ነገሮች ያዙና በእግዚአብሔር ፊት ሆናችሁ እነዛን ደግሞ ነቅላችሁ ለመውጣት የዲያብሎስን ስርዓትና የዲያብሎስን ፕሮግራም ለማፍረስ እነዚህ እንቅፋቶች ላይ መጸለይ እንድትጀምሩ በጌታ ፍቅር አበረታታችኋለሁ። እወዳችኋለሁ። ወንድማችሁ መምህር አባይ ነኝ። Comment ኣችሁን እፈልጋለሁ። አበረታቱኝ፣ ከጎኔ ሁኑ። እግዚአብሔር ከእናንተ ጋር ይሁን። ጸጋ ይብዛላችሁ። እወዳችኋለሁ። መልካም ቆይታ ይሁንላችሁ።